الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
ብስሚላህ ራህማን ራሂም። እኔ ስሜ ሼክ ካሊድ መሐመድ ኡመር በ First Hijrah ዋሽንግተን ዲሲ ኢማም ነኝ። ከጅምሩ አየሩን እንደምታየው አየሩ ቆንጆ አየር ነበረ፣ ዳመናማ፣ እንደዚሁም ደግሞ ጥላውም ጥሩ ነበረ። በጣም ቆንጆ ነው። ይሄ ተባብሮናል። አልሐምዱሊላህ አላህን የምናመሰግንበት ነው። ከዛ በተለየ ሁኔታ ለመጀመሪያ ጊዜ የኢትዮጵያ አምባሳደር ክቡር ፍጹም አረጋም ይሄንን community መጥተው address ያደረጉበትና መልእክት ያስተላለፉበት ዒድ ነው። ሶስተኛው የረመዳን ወር ዘንድሮ እንደምታዩት ሙስሊሙ ኡማ በአጠቃላይ በኢትዮጵያ አንድ የሆነበት፣ እንደዚሁም ደግሞ ሙስሊምም ክርስቲያንም አንድ ሆኖ በጋራ መስገጃ ቦታውን ያጸዱበትና ኢትዮጵያዊነት ከፍ ብሎ የታየበት አመት ነው ብዬ ብል ማጋነን አይሆንም። ክቡር የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም ያቺ ሀገር ከ1400 ዓመት በፊት ትታወቅበት የነበረችበትን የነገስታቶቹን ፍትሐዊነት ያረጋገጡበት፣ እኔም ደግሞ ዳግማዊ ነጋሺ ብያቸዋለሁ። በዚህ አጋጣሚ ይደግ ይመደግ የሚባል ስርዓት ነው አሁን እየታየ ያለው። ከጎናቸው ቆመን ይህንን አዲሱን መንግስትና ለአዲሱ ለውጥ ሁሉም ኢትዮጵያዊ ተባብሮ ያችን ሀገር ሊያሻግራት ይገባል ብዬ አደራ እላለሁ።
የተከበራችሁ በአሜሪካን ሀገር ዋሽንግተንና አካባቢዋ ነዋሪ የሆናችሁ የእስልምና እምነት ተከታይ ወገኖቼ፣ በቅድሚያ እንኳን ለ1440ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። በዓሉ ከሌሎች ጊዜያቶች በተለየ ሁኔታ በአገር ቤትም ሆነ እዚህ አሜሪካን ሀገር ውስጥ በሚገኘው ህዝበ ሙስሊም መካከል ይታይ የነበረው አነስተኛ ችግር በሙሉ በይቅርታ አስወግዶ በፍቅር አንድነቱን ያረጋገጠበት ስለሆነ እንኳን ደስ አላችሁ እላለሁ። ይህ ፍቅርና አንድነት ጉልበት ሆኗችሁ እዚህ ሀገር በምትኖሩበት ጊዜ ሁሉ እርስ በርስ እየተደጋገፋችሁ እንድትተባበሩና እንድትረዳዱ፣ በቅዱሱ የረመዳን ወር ታደርጉት እንደነበረውም በዚህ ሀገርም ሆነ በሀገር ቤት የሚገኙ ወገኖቻችሁን በሚያስፈልጋቸው ሁሉ በመርዳት ከመስጠት የሚገኘውን ደስታና በረከት እንድታገኙ፣ ወገናችሁ መገኛችሁ የሆነችዋን ኢትዮጵያንና ሕዝቦቿን በጸሎታችሁ ዘወትር እንድታስቡ፣ እንዲሁም በሚያስፈልጋት ልማት ማለትም በኢንቨስትመንት፣ በንግድ፣ በቱሪዝም፣ በሌሎች በግብርናም በመሳሰለው በችግኝ ተከላም በትምህርትም በመሳተፍ አገራችሁንና ወገናችሁን እንድታኮሩ ከአደራ ጭምር እየጠየቅኩ፣ ዋሽንግተን የሚገኘው ኤምባሲያችሁ እናንተን ለማገልገል ዘወትር የሚተጋ መሆኑን እገልጻለሁ። መልካም በዓል። አመሰግናለሁ።
በሰው ሀገር ይሄን ያህል ደስታ፣ ይሄን ያህል ፍቅር ማሳየት ማለት ለእኛ ትልቅ ዓላማ ነው። ትልቅ ተሰምቶም ታይቶም አይታወቅም። እንደ ፍቅርስ ምን አለ? እንደ አንድነት ምን አለ? አሁንም አላህ ፈቃዱ ሆኖ አንድነታችንን አጠናክሮ የምንኖር፣ አብረን የምንበላ፣ አብረን የምናሳልፍ ያድርገን። ከዚህ በኋላ የምናገረው ነገር የለኝም። እሺ ይበቃኛል።
ማሻአላህ የዘንድሮ በጣም ልዩነት አለው። እንግዲህ ለዘመናት ብዙ እንል ነበረ። ከሰላታችን በፊት አንዳንዴ ድምጻችንን የምናሰማበት እድል ነበረን። አሁን ግን አልሐምዱሊላህ አላህ ድምጻችንን ሰማ። እነሆ እንዳየኸው ዛሬ አዲሱ እንትናችን እዚህ መጥቶ ተናግሯል። ደስ ይላል። ማሻአላህ this is which is a big deal ነው ለኛ አዲሱ አምባሳደር እዚህ መጥቶ እንኳን አደረሳችሁ ማለት፣ ኢፍጣር አዘጋጅቶ በኤምባሲ ውስጥ መጠራት Which is big deal ነው ለኛ እዚህ አካባቢ ላለ ነው እና ማሻአላህ በጣም ደስ ይላል። ለወዳጅ ለዘመዶቼ እንግዲህ እንኳን ለዒድ አልፈጥር ረመዳን በዓል አደረሳችሁ ነው የምለው። በጣም ደስ ይላል ማሻአላህ። ይህን እድልም ስለሰጠኸኝ አመሰግናለሁ። እንኳን አደረሳችሁ በድጋሚ። ዶክተር አብይንም አላህ እንዲያቆይልን ዱዓ እናደርጋለን። አገሪቷንም አላህ ሰላም እንዲያደርጋት፣ መፋቀር መዋደድ እንዲኖርባት ዱዓ እናደርጋለን። እንግዲህ ንገስ ነው ምለው፣ ንገስ ሺህ አመት ንገስ ይላል በቋንቋችንና ሺህ አመት ንገስ እለዋለሁ ዶክተር አብይን። በዚሁ አጋጣሚ እሱንም ለማመሰግን እፈልጋለሁኝ።
እሺ፣ በቅድሚያ ለኢትዮጵያን ሙስሊሞች በውጭም በውስጥም ላሉ እንኳን ለ1440ኛ የረመዳን በዓል አደረሳችሁ ላለሁ። በየዓመቱ እዚህ ቦታ እመጣለሁ፣ ተደጋግሞ እመጣለሁ። ምክንያቱም ይሄ ብሔራዊ በዓል ነው። አንደኛ እርግጥ ሃይማኖቴ ባይሆንም ዜጎቼ ናቸው፣ ኢትዮጵያኖች ናቸው። በሚደሰቱበት ሰዓት ላይ መገኘት ደስ ይለኛል። በሚያዝኑበት ሰዓትም መገኘት ደስ ይለኛል። ይሄ እንግዲህ ኢትዮጵያዊነት ትስስራችን ለማሳየት ነው የመጣሁት። አዎ፣ የዘንድሮ ረመዳን በእኔ በጣም ልዩ የሚያደርገው በራሱ በሙስሊሙ በኮሚቴዎች መካከል፣ በህዝብ መካከል፣ በተለይ ደግሞ በውስጥም በውጭ የሚገኙ ክርስቲያን ወንድሞች ኦርቶዶክሶች ከሙስሊሙ ጋር በማበር መስጊዶችን በመጥረግ ከፍተኛ ፍቅር የታየበት ሁናቴ ነው። ይሄ በእርግጥ የእግዚአብሔር ስጦታ ቢሆንም ባለፉት 4-5 ዓመታት በተደረገው ሰላማዊ ትግል በርካታ ጉዳቶች በሙስሊሙ ላይ ደርሰዋል፣ እንዲሁም በክርስቲያኑ ላይ። አሁን ታዲያ ያን ታሳቢ አድርጎ ህብረተሰቡ ሙስሊሙም ክርስቲያኑም የበለጠ አንድነቱን ሲያሳይ በጣም ደስ ይለናል። ከዚህ ተምረን በብሔር፣ በቋንቋ፣ በዘር የምናደርገውን ጥላቻ፣ መለያየት ከኢትዮጵያ ሙስሊምና ከኢትዮጵያ ክርስቲያኖች ተምረን ሀገራችን ኢትዮጵያን ወደ በለጠና ሰላማዊና ዲሞክራሲያዊ ወደሆነ ስርዓት እንድናሸጋግር እላለሁ።